ከዓላማዬ ውጭ፣ በግልጽ ከሚታወቀው ዓላማዬ ውጭ የተሰወረ ዓላማ እስከሌለኝ የትም ቦታ ንጹህ አእምሮ አለኝ። ንጹህ አእምሮ ይዤ እኖራለሁ። Either የመጨረሻው አማራጭ ወደ እስር ቤት መወርወር ሊሆን ይችላል። እድል ፈንታችን ያ ሊሆን ይችላል። ይሄ ለእኛ የተለየ አዲስ ነገር አይደለም። ለሰው ሁሉ ከደረሰው በላይ ለእናንተ የደረሰባችሁ ምንም ነገር የለም ይላል መጽሐፍና ለእኔም የተለየ ነገር ሊደርስብኝ አይችልም። ከቀድሞም ጀምሮ ኢትዮጵያ እንደዚሁ ልጆቿ ስትበላ የኖረች ሀገር ናት። አባቶቻችን በተረትም ይሉታል። ምንድን ነው፣ ኢትዮጵያ ሀገሬ ሞኝ ነሽ ተላላ፣ የሰራልሽ ቀርቶ የገደለሽ በላ ይላሉና እንስራ ለዚች ሀገር ባልን እንደዚህ አይነት ፈተናና መከራዎች መጋረጣቸው ያሳዝናል። ቢያንስ ትውልዱ እንዲህ አይነት ፈተና እንዳይገጥመው፣ እኔ ልጄ እንዲህ አይነት ፈተና እንዳይገጥማት እኔ ይህንን ፈተና ተጋፍጬ ማለፍ አለብኝ። ግን ሁሌም ዴሞክራሲያዊ መሆን አለብኝ ብዬ አምናለሁ። ጸረ ዴሞክራሲያዊ የሆነ አስተሳሰብን በጸረ ዴሞክራሲያዊ መንገድ መፍታት አይቻልም። ጸረ ዴሞክራሲያዊ የሆነ አስተሳሰብን መፍታት የሚቻለው በዴሞክራሲያዊ መንገድ፣ በዴሞክራሲያዊ መንገድ ማሸነፍ እንደሚቻል ደግሞ ምንም ጥርጥር የለኝም።
ኢትዮጵያ ሀገሬ አፍሪካ መቀናት፣ የነጻነት አርማ የሉዓላዊነት። ኢትዮጵያ ሀገሬ አፍሪካ መቀናት፣ የነጻነት አርማ የሉዓላዊነት።
ከዓላማዬ ውጭ፣ በግልጽ ከሚታወቀው ዓላማዬ ውጭ የተሰወረ ዓላማ እስከሌለኝ የትም ቦታ ንጹህ አእምሮ አለኝ። ንጹህ አእምሮ ይዤ እኖራለሁ። Either የመጨረሻው አማራጭ ወደ እስር ቤት መወርወር ሊሆን ይችላል። እድል ፈንታችን ያ ሊሆን ይችላል። ይሄ ለእኛ የተለየ አዲስ ነገር አይደለም። ለሰው ሁሉ ከደረሰው በላይ ለእናንተ የደረሰባችሁ ምንም ነገር የለም ይላል መጽሐፍና ለእኔም የተለየ ነገር ሊደርስብኝ አይችልም። ከቀድሞም ጀምሮ ኢትዮጵያ እንደዚሁ ልጆቿ ስትበላ የኖረች ሀገር ናት። አባቶቻችን በተረትም ይሉታል። ምንድን ነው፣ ኢትዮጵያ ሀገሬ ሞኝ ነሽ ተላላ፣ የሰራልሽ ቀርቶ የገደለሽ በላ ይላሉና እንስራ ለዚች ሀገር ባልን እንደዚህ አይነት ፈተናና መከራዎች መጋረጣቸው ያሳዝናል። ቢያንስ ትውልዱ እንዲህ አይነት ፈተና እንዳይገጥመው፣ እኔ ልጄ እንዲህ አይነት ፈተና እንዳይገጥማት እኔ ይህንን ፈተና ተጋፍጬ ማለፍ አለብኝ። ግን ሁሌም ዴሞክራሲያዊ መሆን አለብኝ ብዬ አምናለሁ። ጸረ ዴሞክራሲያዊ የሆነ አስተሳሰብን በጸረ ዴሞክራሲያዊ መንገድ መፍታት አይቻልም። ጸረ ዴሞክራሲያዊ የሆነ አስተሳሰብን መፍታት የሚቻለው በዴሞክራሲያዊ መንገድ፣ በዴሞክራሲያዊ መንገድ ማሸነፍ እንደሚቻል ደግሞ ምንም ጥርጥር የለኝም።